የድምፅ ልምምድ ለስንት ጊዜ እንስራ? ለምን ያህል ጊዜ ብንሰራ በድምፃችን ላይ በጣም ጥሩ የሆነ ለውጥ ማምጣት እንችላለን? ለ1 ዓመት፣ ለ2 ዓመት፣ ለ3 ዓመት፣ ለምን ያህል ጊዜ ብንሰራ በጣም ድምፃችን ጥሩ ሊሆንልን ይችላል? በጣም የተስተካከለ፣ በጣም ሰዎች ሲሰሙት ቆንጆ የሆነ፣ ለእኛም ደግሞ ስናገለግል በጣም comfortable የሆነ፣ በጣም ጥሩ የሆነ ድምፅ ማምጣት የምንችለው ለምን ያህል ጊዜ ብንሰራ ነው የሚል ጥያቄ በጣም ብዙ ሰዎች የሚጠይቁት ጥያቄ ነው። ይህንን ጥያቄ ዛሬ አንስተን discuss እናደርግበታለን፣ እነጋገርበታለን። ለዚህ ጥያቄ በጣም ቆንጆ የሆነ መልስ ይዤላችሁ መጥቻለሁ። እስከ መጨረሻ ድረስ ይህን ቪዲዮ የምትመለከቱ ከሆነ ይሄ ጥያቄ ጥያቄያችሁ የሆናችሁ ሰዎች ዛሬ በጣም ተገቢ የሆነ መልስ አግኝታችሁ ትሄዳላችሁ። እስከ መጨረሻ ድረስ አብራችሁ ይቆዩ። ሰላም፣ እንዴት ቆያችሁኝ? ተመልሼ መጥቻለሁ። ዘማሪ ሄኖክ ነኝ። እንግዲህ እንደምታውቁት በዚህ ቻናል የተለያዩ በዝማሬ አገልግሎት ዙሪያ ላይ ቴክኒካዊና መንፈሳዊ የሆኑ ሀሳቦችን እያነሳን እንማማራለን። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ይህንን ቻናል subscribe እንድታደርጉ በትህትና ጠይቃችኋለሁ። Like አድርጋችሁ ጀምሩ። ቪዲዮንም ከተመለከታችሁ በኋላ ማንኛውም ሀሳብና አስተያየት ካላችሁ ደግሞ በ comment መስጫው ላይ ሀሳባችሁን እንድታስቀምጡልኝ፣ ጥያቄያችሁንም እንድታኖሩልኝ በትህትና ጠይቃችኋለሁ። ወደ ቪዲዮአችን እንግባ። የድምፅ ልምምድ ለስንት ጊዜ እንስራ? ለምን ያህል ጊዜ ብንሰራ በድምፃችን ላይ በጣም ጥሩ የሆነ ለውጥ ማምጣት እንችላለን? ለዚህ ጥያቄ መልሱን በአንድ ምሳሌ ላስረዳችሁ። አንድ ለሰውነቱ ጥሩ አቋም እንዲኖረው የሚፈልግ ሰው ለምን ያህል ጊዜ የሰውነት እንቅስቃሴ ወይም ስፖርት ጂም እየሄደ ሊሆን ይችላል፣ ምን ያህል ጊዜ መስራት ይኖርበታል ብሎ ልክ እንደ መጠየቅ ነው። አሁን የጠየኩትን ጥያቄ መጠየቅ ማለት ነው። ለዚህ ጥያቄ መልሱ በጣም ቀላል ነው አይደለ? ለውጡን በሰውነቱ እስከሚመለከት ጊዜ ድረስ ዘወትር ከእርሱ የሚጠበቅበትን እንቅስቃሴ መስራትና ለሰውነቱ ደግሞ የማይጠቅሙትን ጠቃሚ ያልሆኑትን ነገሮች በማቆም ዕለት ዕለት ተገቢ የሆነውን እንቅስቃሴ የሚያደርግ ከሆነ በሰውነቱ ላይ ለውጥን ማየት ይጀምራል። ነገር ግን እዚህ ላይ የሚጠናቀቅ ነገር አይደለም። በሰውነቱ ላይ በጣም የሚጠብቀውን የሚፈልገውን አይነት ለውጥ ባየ ጊዜ አሁን በቃ እዚህ ድረስ ሰርቻለሁ፣ ሰውነቴም በጣም ጥሩ ሆኗል፣ የምፈልገው አይነት አቋም ሆኖልኛል፣ ስለዚህ ብሎ የሰውነት እንቅስቃሴውን ወይም ስፖርቱን ሙሉ ለሙሉ ቢያቋርጥ ቢያቆም ምን ይፈጠራል ብለን ስናስብ ሰውነቱ ከቀድሞ የባሰ የተበላሸ ሊሆን ይችላል። መጀመሪያ ለመስራት ሲነሳ ያለውን አይነት ሰውነት ሊሆን ይችላል። ወይም ደግሞ ከዛ በባሰ መልኩ ሰውነቱ በጣም እየተበላሸ ሊሄድ ይችላል። የድምፅ ልምምድም ከዚህ ጋር ተመሳሳይ ነገር ነው። ዕለት ዕለት የድምፅ ልምምድ በሰራን ጊዜ ድምፃችን በጣም እየተሻሻለ እያደገ ወደ ጥሩ የድምፅ አቋም እየመጣን እንመጣለን። ነገር ግን ጥሩ ሆነ ድምፄ ብለን ደግሞ ብናቋረጥ ድምፃችን ወደ ነበረው ወደ መጀመሪያው ወዳልተስተካከለው ማንነት ይመለሳል፣ ወይም ደግሞ በጣም ድምፃችን እየተበላሸ ሊሄድ ይችላል ማለት ነው። ለምን ያህል ጊዜ ነው መሰራት ያለበት ካልን ድምፃችን ጥሩ እስከሚሆን ድረስ ብቻ ሳይሆን ጥሩ ከሆነም በኋላ exercise ኡ ያለማቋረጥ ሁልጊዜ መሰራት ይኖርበታል። የድምፅ ልምምድ ዕለት ዕለት ወይም ሁል ጊዜ የሚሰራ ነገር እንጂ ለአንድ ጊዜ ወይም ለአጭር ጊዜ ወይም ድምፃችን ጥሩ እስከሚሆን ድረስ ወይም የምንፈልገው ደረጃ ላይ እስከሚደርስ ድረስ ብቻ የሚሰራ የልምምድ አይነት አይደለም። ስለዚህ በጊዜ ወስኖ ይህንን ነገር ማሰብ በጣም ትክክል ያልሆነ ነገር ነው እና አንዳንድ ሰዎች እኔ ጋም ለመማር ሲመጡ ከሚያነሷቸው ጥያቄዎች አንዱ ምን ያህል ጊዜ ነው መስራት ያለብኝ የሚሉ ጥያቄዎች፣ እዚህ ጊዜ ድረስ ብትሰሩ በጣም ድምፃችሁ ጥሩ ይሆናል፣ ከዛ በኋላ አያስፈልግም የሚል የሚመስል intention ያለው ጥያቄዎች ብዙ ሰዎች ይጠይቁኛል። እና የድምፅ ልምምድ መሰራት ያለበት እስከ መጨረሻው ሁል ጊዜ የሚሰራ ነገር ነው። አገልግሎት ቢኖረንም ይሰራል፣ አገልግሎት ባይኖረንም ይሰራል። ዕለት ዕለት እየተሰራ ከዛ በኋላ ድምፃችን ደግሞ ዕለት ዕለት እየተሻሻለ እየተሻሻለ እያደገ ይሄዳል ማለት ነው። ስለዚህ የሰውነት እንቅስቃሴ ለሰውነታችን ሁልጊዜ እንደሚያስፈልግ ሁሉ የድምፅ ልምምድ የድምፅ እንቅስቃሴ ማለት ነው። ከድምፃችን ጋር የሚገናኙ የሰውነት አካልን ሁል ጊዜ ማንቀሳቀስ ድምፃችን ሁል ጊዜ ወደ ተሻለ ደረጃ እንዲያድግ ዘወትር የምንሰራው የልምምድ አይነት እንጂ በ time frame ውስጥ ወይም በ time limitation ውስጥ ገድበን ይህን ያህል ጊዜ ብንሰራ ጥሩ ይሆናል ብለን ጊዜ የምንመድብለት ነገር አይደለም። ስለዚህ ይህንን ልምምድ መስራት፣ ራሳችሁን ማዘጋጀት፣ በዚህ አቅጣጫ ድምፃችሁን ጥሩ ማድረግ የምትፈልጉ ሰዎች አንድ ራሳችሁን ልታዘጋጁበት የሚገባው ነገር የድምፅ ልምምድ ሁል ጊዜ የሚሰራ የድምፅ ልምምድ ነው እንጂ በተወሰነ ጊዜ ተሰርቶ ጥሩ ሲሆን የሚቋረጥ ነገር እንዳልሆነ ይህንን አስረግጠን ልናውቅ ይገባል።
ሁልጊዜ የድምፅ ልምምድ መስራት አለብን ብለን ስንናገር እዚህ ጋር በጣም መስተዋል ያለብን ወይም ማወቅ ያለብን ነገር ምንድን ነው? ሁልጊዜ እንሰራለን ስንል በየቀኑ 7ቱን ቀን 30ውን ቀን እንሰራለን እያለን እየተናገርን አይደለም። ነገር ግን በእቅድ ሆኖ በሳምንት የምንሰራባቸው ውስን ቀናቶች ኖረው በነዛ ጊዜያቶች ውስጥ በታማኝነት continuous የሆነን ስራ ስለመስራት ነው የምናስበው። ምክንያቱም ሁል ጊዜ በየዕለቱ የምንሰራ ከሆነ ጡንቻዎቻችን እየተጎዱ ይሆናሉ። ቅድም በምሳሌው እንደተናገርኩት አንድ የሰውነት እንቅስቃሴን የሚያደርግ ሰው ሳምንቱ ሙሉ የሰውነት እንቅስቃሴ አያደርግም። ያንን ቢያደርግ ጡንቻው እየዳበረ ሳይሆን ዕለት ዕለት በጣም እየደከመ አቅም እያጣ ነው የሚሄደው። ምክንያቱም ሰውነታችን እንቅስቃሴ ማድረግ ይኖርበታል፣ and then ደግሞ ማረፍም ይኖርበታል፣ የእረፍትም time ስለሚያስፈልገው። ስለዚህ vocal exercise ም ዞሮ ዞሮ እንቅስቃሴ ነው፣ የሰውነት እንቅስቃሴ ነው። ከጉሮሯችን ጋር፣ ከትንፋሽ ጋር፣ ከተለያዩ የሰውነት አካላታችን ጋር የተገናኘ እንቅስቃሴ ነው። ስለዚህ muscle ኦቻችን ብዙ ጫና ሊያርፍባቸው አይገባም፣ እረፍትም ያስፈልገናል። ስለዚህ የምንሰራበት ውስን የሆኑ ቀናቶች ሊኖሩ ይገባል። ሁል ጊዜ መስራት አይኖርብንም። ግን በሳምንት ውስጥ ለምሳሌ 2 ቀን 3 ቀን ሊሆን ይችላል። በእነዚህ ጊዜያቶች ውስጥ ግን continuously ሁል ጊዜ መስራት ይኖርብናል። ያንን ስናደርግ ቀድሜም እንደተናገርኩት በድምፃችን ላይ ጥሩ የሆነን ለውጥ መመልከትና ማየት እንችላለን። እነዚህን የምታደርጉ ከሆነ በእርግጥ ጥሩ ለውጥ እንደምታዩ በጣም ላረጋግጥላችሁ እፈልጋለሁ። ሌላው እዚህ ላይ ጨምረን ማወቅ የሚኖርብን ነገር ምንድን ነው? እንዴት አድርጌ ነው የምሰራው የሚለውን ነገር የምንሰራበትን መንገድ በደንብ በአግባቡ ማወቅ ይኖርብናል። Vocal exercise ራሱ የምንሰራበት የራሱ የሆነ መንገድ አለው። ማለት መጀመሪያ ምንድን ነው የምሰራው፣ ቀጥሎ ምንድን ነው የምሰራው የሚሉትን እያንዳንዱን የምንሰራበትን order በትክክል ማወቅ ይኖርብናል። ምክንያቱም ይሄ ለውጤታማነታችን በጣም ወሳኝ ስለሆነ ማለት ነው። ስለዚህ እያንዳንዱ vocal exercise የምንሰራባቸውን order ኦች በትክክል እነሱን ማወቅ ይኖርብናል። እነሱን ለማወቅ በተለይ በዚህ ሰዓት ላለን ሰዎች በጣም ብዙ እድል አለ ብዬ አስባለሁ። አንደኛው እድል social media በእጃችን ያለው YouTube፣ Google search እያደረገን ምን ምን ነገሮችን ማስቀደም፣ order ኡ እንዴት አድርገን መስራት እንዳለብን እነሱን ማግኘት እንችላለን። ሌላው አማራጭ ደግሞ ምንድን ነው? መማር ይቻላል። Vocal exercise የሚያስተምሩ የሚያሰለጥኑ በዚህ እውቀት ያላቸው እያስተማሩ ያሉ ሰዎች አሉ። አንዱ እኔ ነኝ። ሌሎችም ሰዎች ደግሞ አሉ፣ ወንድሞች እህቶች፣ ሌሎች የሚያስተምሩ አሉ አይደል? እነርሱ ጋር በመሄድ እንዴት አድርገን መስራት እንደሚኖርብን እያንዳንዱን order በትክክል መስራት ይኖርብናል። እና ደግሞ መተው ደግሞ ለዚህ ለ vocal exercise ኡ የማያስፈልጉ የማይጠቅሙ ነገሮች መደረግ የሌለባቸው የድምፅ ልምምድ እያደረግን አብረን ልናደርጋቸው የማይገቡ ነገሮችን ደግሞ እነሱን መተው ይኖርብናል። በምሳሌው ቅድም እንደነገርኳችሁ ስፖርት የሚሰራ ሰው ብረት እየሰራ የተለያዩ እንቅስቃሴዎችን እያደረገ ራሱን ጡንቻውን ለማዳበር በሚያደርገው እንቅስቃሴ ውስጥ መተው ያለባቸው ነገሮች አሉ። አመጋገቡ ላይ ሊሆን ይችላል። የሚወስዳቸው፣ የሚጠጣቸው፣ የሚበላቸው ነገሮች ላይ በጣም ጥንቃቄ ያደርጋል አይደለ? ከዛ ከሚሰራው ስፖርት ጋር የማይገናኙ ወይም የሚሰራውን ነገር በጣም ከንቱ ድካም እንዲሆንበት የሚያደርጉትን ነገር፣ ፍሬያማ እንዳይሆን የሚያደርጉትን ነገሮች በሙሉ ምን ያደርጋል? ያቆማል፣ ይተዋል። እነሱ ካላቆመ የሚሰራው እንቅስቃሴ በሙሉ ጥቅም ስለሌለው ማለት ነው። ስለዚህ ከዚህ ከድምፅም ልምምድ ጋር በተገናኘ ልናደርጋቸው የማይገቡ ነገሮች አሉ። አብረው ተያይዘው የማይሄዱ ነገሮች ማለት ነው። የምንጠጣው ሊሆን ይችላል፣ የምንበላው ሊሆን ይችላል፣ ምናደርጋቸው እያንዳንዱ እነሱ ደግሞ ለይቶ ማድረግ የሌሉብንን ነገሮች ለድምፃችን መጎዳት ምክንያት የሚሆኑ ነገሮች፣ ድምፃችንን የሚጎዱ፣ ጤነኛ እንዳይሆን ጉሮሯችን የሚያደርጉ ነገሮችን እነሱን ማስወገድ ከኛ ማራቅ ይኖርብናል። እነዚህ ነገሮች ለማወቅ ለድምፃችን መደረግ ያለበት ጥንቃቄ የሚል ከዚህ በፊት ወደኋላ ተመልሳችሁ ቪዲዮ የምትመለከቱ ምን ምን ነገሮች ድምፃችንን እንደሚጎዱና ከነሱ ነገሮች ደግሞ ራሳችንን መጠበቅና መጠንቀቅ እንደሚኖርብን የሰራሁት ቪዲዮ አለ። ወደኋላ ተመልሳችሁ ብታዩት እርሱን ሀሳብ ልታገኙበት ትችላላችሁ። የዛሬው ሀሳባችን ይህንን ይመስል ነበር። አወራሁት ሀሳብ ጥሩ ነገር እንዳገኛችሁ ተስፋ አደርጋለሁ። እዚህ ድረስ መታችሁ ይህንን channel subscribe ያላደረጋችሁ ሰዎች ካላችሁ please subscribe አድርጉ። ቻናላችን እያደገ ነው። እግዚአብሔር ስለዚህም የተመሰገነ ይሁን። ጥያቄዎች፣ ሀሳቦች፣ አስተያየቶች እንዳነሳው እንዳወራቸው የምታፈልጓቸው ጉዳዮች ካሉ በ comment መስጫው ላይ ብታስቀምጡልኝ ተመልክቼ ተዘጋጅቼ የምሰራላችሁ ይሆናል። አብራችሁኝ ስለቆያችሁ በጣም thank you አመሰግናችኋለሁ። መልካም ይሁንላችሁ። በሌላ ቪዲዮ እንገናኛለን። ተባረኩ።